እንኳን ደህና መጣህ። እንግዲህ በድጋሚ የረመዳን የሁላችንም እንግዳ ነውና እኛ ደግሞ እናንተ ደግሞ የኛ እንግዳ ናችሁ። ስለዚህ እንግድነት ትቀበላለህ?
እቀበላለሁ ኢንሻአላህ።
ዌልካም። እንኳን ደህና መጣህ ወደ ስቱዲያችን።
ቆያችሁኝ።
መርሐባ። በድጋሚ እንኳን ደህና መጣህ። ለተወሰኑ ደቂቃዎች ከዚህ screen ጋር እተውህና ከእሷ ጋር ቆይታ ታደርጋለህ። እኔ ደግሞ ተመልሼ እመጣለሁ። ፈቃደኛ ነህ?
ፈቃደኛ።
መርሐባ።
ይህን ወርቃማ ስሙን ማን ይዘነጋዋል? በዓለም አቀፍ ደረጃ አንድ ህንዳዊ ጎልማሳ የኢስላምን ብርሃን መዝራት ጀመረ። ዓለሙ ስሙን አወቀ፣ በግብሩም ተደነቀ። ያ ሰው ታላቁ ዶክተር ዛኪር ናይክ ነው። ዶክተር ዛኪር ናይክ ፒስ ቲቪ ተብሎ በሚጠራው የቴሌቪዥን ጣቢያ በኩል በእንግሊዝኛ ቋንቋ የሚያስተላልፋቸው የዳዕዋ ሥራዎች ቋንቋውን በሚሰሙ ሁሉ ላይ የገዘፈ ተጽዕኖ ማሳረፍ ጀምሯል። ስሙ ናኝቷል። የዝናው ጀንበር ዓለሙን ሲናኝ ሀገራችንንም አልተወም። ሀገራችን ግን ዶክተር ዛኪርን ቋንቋና ድምፅ ቀይራ ተዋወቀችው። ድምፁን የሰሙ በቅጽበት የዶክተር ዛኪር ተክለ ሰውነትና የዳዕዋ ስርዓት ወደ ምናባቸው ይገሰግሳል።
My respected elders and my dear brothers and sisters, I welcome all
የተከበራችሁ እንግዶች እንዲሁም የተከበራችሁ ወንድምና እህቶች፣ ሁላችሁንም እስላማዊ በሆነው ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ እላለሁ።
ያ ዶክተር ዛኪርን በአማርኛ ተናጋሪዎች ልብ ያዘለቀው ተወዳጁ ተርጓሚና የሚዲያ ባለሙያ ወንድም ሐሰን አሊ የዱንያ ቆይታው አበቃ። አላህ ይዘንለት። ደርበብ ባለ አንደበቱ ውብ በሆነ የአማርኛ ቋንቋ ለዛው ከዶክተር ዛኪር ናይክ ጋር ያዛመደን ውድ ወንድማችን የእስትንፋስ ልጓሙን ለቀቀ። አላህ በማያልቅ እዝነቱ ይመንዳው። ረዥም ህልሙ አማርኛ ተናጋሪዎችን ከሌሎች ዓለም አቀፍ የዳዕዋ ሰዎች ጋር ማስተዋወቅ እንደነበር ይነገራል። በኢስላማዊ የሚዲያና የዳዕዋ እንቅስቃሴ ውስጥ የደመቀ ስሙ የሚነሳው ወንድም ሐሰን አሊ ውልደቱ በመዲናይቱ አዲስ አበባ እንደነበር የሕይወት ማህደሩ ላይ ተከትቧል። ወንድም ሐሰን አሊ በ1959 ዓመተ ልደት በአዲስ አበባ ከተማ መሳለሚያ አካባቢ ከአባቱ አቶ ዓሊ ሹራባና ከእናቱ ወይዘሮ ደሱ ሰዒድ ተወለደ። ለአባቱ ስድስተኛ ልጅ የነበረው ወንድም ሐሰን ለእናቱ ደግሞ ሁለተኛ ልጅ እንደነበር ይነገራል። አፍላ ዕድሜውን ወደ መጀመሪያ ደረጃ ትምህርት ቤት በመዝለቅ የተከታተለው ወንድም ሐሰን አሊ የመጀመሪያ ደረጃ ትምህርቱን በርከት ባሉ ትምህርት ቤቶች ተከታትሏል። የሁለተኛ ደረጃ ትምህርቱ ደግሞ ወደ መድኃኔ ዓለም ሁለተኛ ደረጃ ትምህርት ቤት ተሰመረ። ልጅነት አዲስ አበባ ተተክሎ አዲስ አበባ ላይ ጸደቀ። የመደበኛ ትምህርት ቤት ቆይታው ሲጠናቀቅ ወንድም ሐሰን አሊ ወደ ከፍተኛ የትምህርት ተቋም የሕይወት ዳናው ተዘረጋ። ወደ አዲስ አበባ ዩኒቨርሲቲ የንግድ ሥራ ኮሌጅ ኮሜርስ ዘለቀ። በኮሜርስ በ supply management በዲፕሎማ ተመረቀ። ከዚያ በኋላ በተለያዩ የሕይወት ዘውጎች የቀጠለው የወንድም ሐሰን አሊ የሕይወት ጉዞ እጅግ ተወዳጅነትን ወዳተረፉት የዶክተር ዛኪር ናይክ ሥራዎች ወደ መተርጎም አመራ። በወቅቱ በቪሲዲና በካሴት ማጫወቻ ይለቀቁ የነበሩት እነዚህ የዳዋ ሥራዎች በበርካቶች ዘንድ ተወዳጅነትን አለማትረፍ አልቻሉም። ሀገራችንም ዶክተር ዛኪር ናይክን በወንድም ሐሰን አሊ በኩል ተዋወቀች። የዶክተር ዛኪር የኢስላምን ብርሃን የተደገፈ አስተምህሮ ሀገራችን ላይ ናኘ። ይህ የብዙዎች ተምሳሌትና በኢስላማዊ የሚዲያና የዳዕዋ ሥራ ላይ ስሙ የደመቀ ወንድም አጀሉ ተቆረጠ። አላህ በማያልቅ እዝነቱ ያንከባክበው። ወንድም ሐሰን አሊ የዶክተር ዛኪር ናይክን የዳዕዋ ሥራዎችን ከመተርጎም ባሻገር ኢስላማዊ የሚዲያ ይዘቶች ላይ በማዘጋጀት፣ በማስተዳደርና ሌሎች አያሌ ድርሻዎችም ላይ ታትሯል። ወንድም ሐሰን በቅርቡ እንኳ ዶክተር ዛኪር ናይክ በራሱ የሕይወት ጉዞ ላይ ተመስርቶ ያቀረበውን መርሃ ግብር በመተርጎም በርካቶች ጋር እንዲደርስ ማድረግ ችሏል። ወንድም ሐሰን ዓሊ ከ20 ዓመታት በላይ የዘለቀ ትዳር የመሠረተ ሲሆን 3 ወንድና 2 ሴት ልጆችን ማፍራት ችሏል። በቀሪ ዕድሜ ዘመኖቹ ሌሎች በርከት ያሉ የዳዕዋ ዘውጎችን በመተርጎም ወደ ተመልካች የማድረስና በርካቶች የማያውቋቸውን የኢስላም እንቁዎችን የማስተዋወቅ ህልም ነበረው። ወንድም ሐሰን በድምፃችን ይሰማ እንቅስቃሴ ወቅትም ለዓመታት በእስር ስቃይ ላይ እንዳሳለፈ የታሪክ ማህደሩ ላይ ተከትቧል። አላህ ለማኅበረሰብ አገልግሎት ላበረከተውና ለከፈለው ውድ ዋጋ የማይነጥፍ የኸይር ሒሳብ ይመንዳው። አላህ ይዘንለት።
አህለን ወሰህለን። አላህ ይዘንልህና ወደ አኼራ ሁላችንም ቀናችንን ጠብቀን እንሻገራለን። እድሜህ እንዲያረዝም እየተመኘን ግን አንተ ወደ አኼራ ብትሄድ ልንሰራልህ የምንችለው ዶክመንተሪ የተመለከትከውን ይመስል ነበር። ምን ተሰማ?
ከባድ ነው፣ ከባድ ነው። ያው ብዙ ጊዜ ሩቅ አድርገን ስለምናየው actually ያው ሰዎች ብዙ ጊዜ ካለፉ በኋላ እንደዚህ ስራዎቻቸው ተሰርተው ሲታዩ ምናልባት ቀደም ብለው እንደዚህ እንታወሳለን ብለው ላያስቡ ይችላሉና እኔም አላስብም፣ ማለት በዚህ መልኩ ይቀርባል ብዬ አላስብም። እኔ ግን ትልቅ ጥሩ ነገር ነው። በዚህ ምክንያት የብዙ ሰዎችን ዱዓ፣ የብዙ ሰዎችን ቀልብ ታገኛለህ ብዬ እገምታለሁ።
አላህ ስብሐነሁ ወተዓላ የሁላችንንም ነፍስ ይወስዳል። አላህ ፊት እንቆማለን በስራዎቻችን። መልካም የሰራ በመልካም፣ ጥሩ የሰራ መጥፎ የሰራም በመጥፎ አላህ ፊት ሊተሳሰብ ይቆማል። አንተ ደግሞ እዚህ እስካሁን የተከታተልናቸውንና ምናልባት በውስጥ ደግሞ የሰተርካቸውን ስራዎች ይዘህ አላህ ፊት ብትቆም ለአላህ ምን የምትለው ይመስላል?
በመጀመሪያ እኔ በዚህ ዘመን ውስጥ አንድ ምንም ውስጥ ያልነበርኩ ሰው ወይም በህይወት ስንክሳር ውስጥ እንደው ትንሽዬ የሆነች አሻራ እንኳን እዚህ ትወድቃለች ብዬ የማላስብ ሰው ነኝና ወይም ነበርኩና ከሆኑ ከሰዎች መካከል በራሱ ምክንያት መርጦ ለዚህ ነገር ስላበቃኝ አላህ ስብሓነሁ ወተዓላ በእጅጉ ያው አሁንም እንደዛው ነኝ። አሁንም በህይወት እያለሁ እጅጉን አመስጋኝ ነኝ። አሁንም ማመሰገን ይመስለኛል። አላህን እንደው አመስግኜ አልጨርሰውም እና በእጅጉ በእጅጉ ማመሰገን ይመስለኛል። ይሄ በዚህ መመረጥ አንደኛ እስላም ሆነ እስልምና መሰጠት ራሱ ትልቅ ነገር ነው። ሁለተኛ ደግሞ እንግዲህ በእንደው ፊ ሚዛኒ ሐሰናት ያስቀምጠው እንጂ እዚህ ውስጥ ደግሞ part ሆነ እዚህ የዳዕዋው part ሆነ የአንድ ዘመን ወይም የአንድ ትውልድ ውስጥ የሆነ የዳዕዋው ላይ ድርሻ ኖሮህ ደግሞ ስታልፍ እና ፈጣሪን ስትገናኘው አንደኛ ትልቅ ደስታ ነው የሚሆነው እና አመሰግነ በጣም እንዴት ብዬ ነገር አሁንም ዱንያ ላይ ያለው በጣም አመስጋኝ ነኝ ብዬ ገምታለሁኝ። እንደው ሁሉም ነገር ከአላህ ነው፣ ከሚን አላህ ነው። እነኛም ስራዎች የኔ እውቀት አይደለም እዛ ያመጣቸው።
ለዚህ ፕሮግራም ስንጋብዝህ እንደ ማንኛውም ፕሮግራም ልትሰራ ነው የመጣው። እንግዲህ በምን ሁኔታ እንደምናቀርብህ ምን ፕሮግራም እንደምትሰራ አታውቅም።
አላውቅም።
ስትመጣና ልክ እዚህ ወንበር ላይ ስትቀመጥ ግን ራስህን ሞተህ አገኘኸው። ወደ ቤት ስትመለስ ያንተን እቅፍ የሚፈልጉ ልጆች፣ ያንተን እንክብካቤ የሚፈልጉ ቤተሰቦች፣ ያንተን አይን መናፈቅ ድምፅህን ሰምተው በርግግ የሚሉ በደስታ የሚያውካኩ ቤተሰቦች አሉ። እዚች ሰዓት ላይ ሆነህ ለእነሱ ምን ትላቸዋለህ?
ያው አንድ የተሰማኝ ስሜት ሀቂቃ ነው የምለው፣ እንደ ሀቂቃው ያው ማንም ሰው ይሄ after life ን experience አድርጎት አያውቅም። ያው ይሄ ከህይወት በኋላ ያለው ነገር ወይም እቺ ገርገሯንም ሆነ ምናምኗን ማንም ሰው experience አድርጎት አያውቅም። ወይም አንዳንድ ጊዜ I don't know በተወሰነ መልኩ እንደው ወሰድ መለስ እያልኩኝ የሚልህ ሰው ሊኖር ይችላል። አላውቅም ብዙ። እኔ ግን actually በጣም በፍጹም ልገልጸው የማልችለው ስሜት ተሰምቶኛል። አሁን ይህንን ስሰማና ውስጤን በጣም ነው መግለጽ አይቻልም። ውስጤን actually በጣም የሆነ ስሜት ተሰማኝ። የሀቂቃ ነው የምልህ እና አሁን ልሞት ይሆን እንደ ሁሉ የሚል ስሜት ተሰምቶኛል። ያው እንደምታየው እዚህ እንትኑ completely background ኡ dark ነው ምናምን ነው እና ወላጅ ሆነ ከልጆች ወይም ከቤተሰብ ጋር ምንም የምትጨርሰው ነገር የለም በዱንያ ስትኖር። ግን አንዳንድ ጊዜ የምትጨርሰው ነገር አለ። አንዳንድ ጊዜ የምትጨርሰው ነገር አለ። In a sense ምንድን ነው? እድሜ ትልቅ የሆነና ታረጅና በህመም ትያዝና ነገሮች እየደከሙ ይሄዱና እነዛን ነገሮች በደንብ የምትቆጥራቸው ይመስለኛል። እኔ ብዙ ሰዎች አጋጥመውኛል። ቀኔ ቀኔ እየተቆጠረ ነው የሚሉ ሰዎች አጋጥመውኛል። ወይም እንደ ድጤ የተራሰ ጉድጓድ የተማሰ እንደሚባለው አሉና እነኚህ ሰዎች እኔ አባቴን በጣም ማስታውሳለሁ በዚህና almost ቀናቸውን የሚያውቁ ይመስለኝ ነበር። ማለት መድረሳቸውን መቅረባቸውን በጣም ያውቁ ነበር። እና የሆነ የቤተሰብ ስራ ሰጥተውኝ ይህን እንደዚህ እንደዚህ አድርግ፣ እንደዚህ እንደዚህ አድርግ ብለው ሰጥተውኝ በቃ ሙስባሃ ይዘው እስቲግፋር ብቻ ነበር የሚያደርጉት። ምንም ነገር አይናገሩም ነበር። እና ከፈናቸው ቤት ነበረ። ይኸው ይሄ ከፈን እዚህ ጋር አለ፣ እዚህ ቁም ሳጥን ውስጥ እንትን እንዳትሉት የኔ ነው ይላሉ። እና በአመማቸው ጊዜ ሐኪም ቤት ልውሰዱት ብዬ ስላቸው አይ እኔ አላመመኝም ያስቀምጣቸው ነበር። በጣም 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 continuously ያስቀምጣቸው ነበር ለ4 ለ5 ቀን። እና ሆስፒታል መሄድ አይፈልጉም፣ አላመመኝም ነው የሚሉት። ምስባሃ ከእጃቸው እንዲወጣ አይፈልጉም። ገላቸውን አሁንም አሁንም ይታጠባሉ አስቀምጣቸው ጊዜ እና ከወር በፊት ጀምሮ ready ናቸው። ከወር ከ10 ቀን 15 ቀን በፊት ጀምሮ በጣም በጣም ready ናቸው። ያለውን ነገር ይሄ ያለኝ ይሄ ያለኝ ብለው ቆጥረው ሰጥተውኝ ከዚህ ላይ ዘካ አውጣልኝ እንደዚህ እንደዚህ ብለው ሙሉ በሙሉ ስራ ትተዋል። እድሜያቸው 88 ነው። ከአንድ ሳምንት በፊት አንድ እህቴ ታገባ ነበርና ቁጭ ብለው ሳያቸው በጣም ፊታቸው ያበራል። ሽማግሌዎች ጋር ቁጭ ብለው ኒካ ሊያስሩ አባባ ዛሬ በጣም ነው ፊታቸው የሚያበራው፣ ምንድን ነው እንደዚህ ፊት ማብራት? ይሄ ያያችሁ ሁሉ አባታችሁ ማሻአላህ ምናምን ይላሉ። ግን በቃና እህቴ አግብታ ሄዳ እሑድ ዕለት ሄዳ እሳቸው ማክሰኞ ዕለት ታመሙ፣ ቅዳሜ ሞቱ። እና ያውቁት ነበርና ሁል ጊዜ እኔ ጨርሻለሁ በቃ ሁል ሂድ የምትለው ነገር ባይሆንም ዱንያ ግን ሰሟት ግን አንዳንድ ጊዜ እንደዚህ አይነት የኺታም በአፋቸው ሻሃዳ ማድረግ ሳይችሉ እጃቸው እንደዚሁ እንዳለ ነው ይህን አጥፈን ያጠብናቸው። እና እኔ መሞት ሰው ማንም ሰው ከሞት የሚቀር አይደለም። ግን የሆነ አላህ እንደዚህ አይነት ኢልሃም ትንሽ ነገር አውቀህ ትንሽ የምትሰናዳበት፣ ይሄ ሁስነል ኺታም የለም፣ የምትሰናዳበት አይነት ነገር ቢኖር ምናልባት ያን ጊዜ ልጆችህን፣ እነዚህ አቅረቦችህን፣ ቅርቦችህን፣ ይህ ሀቅ ነው፣ መሄድ የሚቀር አይደለም፣ ግን ዱዓ አድርጉልኝ፣ መልካም ስራ ላይ ተገኙ ብለህ አማና ሰጥተህ ራሳቸውም ዱንያ አኼራቸውንም የምትመክርበት፣ የምትነግርበት፣ እንዲሁ ደግሞ አንዳንድ በዚህም በዚህም የተንጠባጠቡ የተንጠለጠሉ ነገሮች አሉና ያው ዱንያ ላይ ስንኖር እነዚህ ነገሮች የሆነ እንደው ቅድም ያልኩ ኢልሃም ቢኖርህ ለወርም 15ም ቀን እነዚህ ነገሮች ሰተር ሰተር አድርገህ ጠንቀቅ ማለት ብትችል በቃ ከዚህ የበለጠ መቼም አላህ ሊሰጥህ የሚችለው ነገር የለምና ያን ጊዜ ቢሆን ድንገት እንደወጣህ ቀርተህ ልጆችህ ድንገት ቢሰሙ ቤተሰቡ ብዙ ያንን ነገር ይህንን አላህ ለምነዋለሁ የኪታም ከማማርም ከምንም ጋርና በተወሰነ መልኩ ready ነኝ ብዬ አስባለሁ። በተወሰነ መልኩ በጣም conscious ነኝ። ትንሽ እንኳ ሲያመኝ፣ ትንሽ እንኳን የሆነ ነገር ሲሄድ ገና ነኝ ምናምን የሚለው ስሜት አይደለም የሚመጣብኝ። ይቺ moment of the end ትሆን ወይ ብዬ ሁሌ እንትን እላለሁ፣ እስባለሁና ቅድም የተሰማኝ እንደዛም ግን አስቤ ቅድም የተሰማኝና በፊት ማስበውና ቅድም የተሰማኝ ግን አንድ አይደለም። ቅድም really በጣም የበለጠ touch ነው፣ የበለጠ የበለጠ።
እንግዲህ ዶክመንተሪውን አይተናል። ዶክመንተሪው ላይ በጣም በርካታ ማህበረሰብን ሊያነቃ የሚችል፣ ብዙዎቻችንን ከገፍላ ያነቃ በርካታ መልካም የሚባል ስራ ሰርተህ አልፈሃል። እነዚህን ስራዎች ሰብሰብ አድርገህ አላህ ፊት ነገ በእነዚህ ዳኘኝ ብለህ ወይም ደግሞ አላህ በዛ ቢመዝንህ ደስተኛ ነህ?
እንደ ሐቂቃ እኔ አላህን ሰውን በዚህ መዝነዋለሁ፣ በዚህ መዝነዋለሁ፣ ይህም ምን አውቃለሁኝ እኔ እምልህ አንዳንድ ጊዜ እነዚህ ነገሮች ጥሩ ናቸው። ሰዎችን ወደ ኸይር መርተዋል፣ ብዙ ሰዎች ወደ ሂዳያ ገብተዋል። ግን ወላሂ አላህ ዘንድ አጅር የማገኝበት ጉዳይ ይሄ ነው የሚለውን ግን በፍጹም እርግጠኛ አይደለሁም። እኔ አንድ የማምነው ነገር፣ በጣም የማምነው ነገር አላህ ዘንድ ለመማር ምድር ላይ የሰራናቸው ስራዎች ያስምሩናል ብዬ አልገምትም። አይልምም፣ ሐዲሱም አይልም እንደዛ። ራሕመቱ ካልሆነ በስተቀር፣ እዝነቱ ካልሆነ፣ በራሕመቴ ካልሆነ ጀነትን አታገኙም ይላል አላህ። በራሕመቴ ካልሆነ ለስራችሁ ስለ ስራው ብሎ የሚያገኝ እኔ እስከማውቀው ድረስ የለም። ስለ ስራው የሚመነዳ ሰው የለም። ስለዚህ በአላህ ራሕመት ነው የምትመነዳውና እኔ እነዚህን ስራዎች መዝንልኝ፣ ይህንን ይልኝ ብዬ አልልም። ግን ሰዎችን ግን የሚያስቀጣ መጥፎ ስራ ግን አላህ ዘንድ በተለይ ይሄ ሰርተህ ሰው ጋር የፎከርክበት፣ እዩልኝ ብለህ ያደረክበት፣ እንዲህ ያደረግነው፣ እንዲህ ያደረግኩት፣ እንዲህ ያደረግኩ ሰዎችን የበደልክበትን ነገር ግን ሰዎች ጋር እየተናገርክ ጉራ የምትነፋበት ከሆነ በእርግጠኝነት ግን የዛን ቀን አላህ እንዳይምርህ የሚያደርጉ ነገሮች ናቸውና ኢብን ወንጀል ሰርተህ ለሰው ጉራ ማትንፋበት፣ ለሰው ማትነገር አላህ ሸፍኖ የዛን ቀን የቅያማ ቀን ይህን ሰርተሃል ግን አፉ ብያለሁ ይልሃል እና በራህመቱ ያስገባሃል። የቱ ሲቀር ይህ ሰዎች ጋር እንዲህ ጉራ የነፋህበት። ስለዚህ አንዳንድ የኸይር ስራህም ራሱ እንኳን ጥፋት አይደለም፣ ኸይር ስራህም ራሱ በጣም ወደ ውስጥ ገብተህ ራስን ስትተሳስበው አንተና አላህ ብቻ ናችሁ የምታውቁት actually። እና ምን ይታወቃል አንተ ዝነኛ ለመሆን እንደዚህ ነህ ለመባል ቢሆን ምን ታውቃለህ? አላህ በምኑ መልኩ ነው። ስለዚህ ውጤቱን የማታውቀውን ነገር አላህ ውስጥህን የሚያውቅን ጌታ በዚህ መዝነኝ ብሎ ማለት እንዲሁም ራሱ በጣም በጣም ትክክል የሆነም ብዬ አልገምትም እና አላደርግም። እኔ አላህን እኔ የምከጅለው በቃ ረሕመቱን ብቻ ነው እንዲያዝንልኝ እና እንደው በረሕመት እንዲያየኝ እንጂ በስራዬ እንዲመዝነኝ ስራ አለኝ ብዬ አላምንም። ለሐቂቃው for a minute እንደዛ አላለም።
አላህ ለሁላችንም ይዘንልንና ሁላችንም ስንሞት አንድ ማትቀር የሆነች የተማጽኖ ቃል አላህ ካዘነለት በስተቀር የተማጽኖ ቃል አለ። ሁላችንም ያቺ ሰዓት መያዣችን ሰዓት ስትመጣ ጌታ ሆይ መልሰን እንላለን። አላህ ያንን ዱዓችንን ሰምቶ፣ ያንን ዱዓህን ሰምቶ የመመለሻ አንድ እድል ቢሰጥህና አንድ ነገር አስተካክል ብትባል ምን የምታስተካክል ይመስልሃል?
እንደው ያው አልናገረውም sense ስለምንድን ነው በአላህና በእኔ መካከል ያለ ነው፣ ሶስተኛ ሰው ቢኖርበት። ስለዚህ ቅድም እንዳልኩ ቢሰጠኝ እድሉን ቢሰጠኝ የምመልሰው ነገር አለኝ፣ የምመልሰው እንዲመለስ የምፈልገው ነገር አለ። ግን እሱ ነገር ግን ይሄ ነው እንደው ይሄን ነገር ባስተካክል ብዬ ግን የምለው ነገር አይደለም። ሁላችንም አላህ ከሸፈነን በስተቀር። ስለዚህ አለኝ የምጠይቀው ነገር even አሁን ባለሁበት reversible ስለሆነ እንጂ ሊመለስ ስለማይችል እንጂ ብመልሰው ባልሆነ ብዬ የምለው እና ሁል ጊዜ እጅግ ውስጤ እንትን የሚለኝ ነገር አለ፣ ግን ያው አይነገርም።
አንተ ቀድመህን ሄደህ በርካታ ሚሊዮን ህዝብ በዚህ የቴሌቪዥን ጣቢያ የሚከታተልህ ሊከተልህ መንገድ ላይ ነው። አንተ ደግሞ የመጨረሻዋን ሰዓት የህይወትህን ፍጻሜ አይተኸዋል። ለተመልካቾች ምንድን ነው የምታስተላልፈው መልእክት?
ያው ከዛ ቦታውን የሚተላለፍ መልእክት የለም። ያው እኔን እዛ ቦታ አድርጌ ነው ያው እንደዛ አድርጌ visualize ላድርግ። ግን አንድ ሲዲ ሰርቼ ነበረ። ያን ሲዲ actually እኔ ለሰው ነው የሰራሁት፣ ራሴ አይደለሁም የሰራሁት። እና actually ሲዲ የሺዓ ነው፣ ግን እንደው ለሸኮቹ ማሳይተን ይህ ሲዲ እንዴት ነው ብለን ስንላቸው ሀቂቃ እነዚህ ነገሮች በሐዲስ የሰበቱ ነገሮች ናቸው እና አንድ ጥሩ ባህሪ ያልነበረው ሰው ሲሞት ነው የሚያሳየውና ጀናዛውን ቤተሰቡ ይዞት ሲሄድ ነው ፊልሙ ላይ የሚታየው። እና እሱ ግን እንደ ጣረሞት ሆኖ የት ነው የምትወስዱኝ መልሱኝ እያለ በጣም ይማጸናል። እና በሰራሁት ጊዜ በጣም feel አድርጌያለሁ። ያንን ስሰራው ዛሬ almost 25 ዓመት እንደዚህ ይሆናል እንግዲህ ስሰራው። አንዳንዱ ደግሞ ያው በሐዲስ እንደሰማነው ውሰዱኝ ቶሎ ወደ ቤቴ ቶሎ ውሰዱኝ ለምን ታቆይኛላችሁ የሚልም እና የሚጣደፍም አለ። ቶሎ ውሰዱኝ የሚል አለ፣ መልሱኝ የሚል አለ። አላህ ውሰዱኝ ከስራዬ ቶሎ ልገናኝ ብሎ ከሚሉት አላህ ያድርገንና የሚል አለ። እነዚህ ነገሮች እኔ ብል እንዳይቆጭ ሰዎች ሁል ጊዜ አላህ በሁለት ነገር ትቆጫላችሁ ይላል። ያው አሰደቀ ፈአኩ ሚነ ሳሂሊን ነው። ሰው ሲሞት ሰድቄ ጥሩ ሰርቼ ከሳሊዎች እንደሆን እና መመለስ የሚፈልገው ያቺን ኸይር ስራ ለስራ ብሎ ነው የሚመለሰው፣ መመለስን የሚፈልገው ሊያስተካክል ማለት ነው። እና ይሄ ነገር በቃ ሀቅ ነው፣ ሀቅ ነው። ወደዛ ሳንርቅ ቅድም ያልከዋል። አሁን እዚህ እድሉን ባገኝና የሆኑ አመታት ብመለስ አንድ ነገር ባስተካክል ያለው በቀደር አልፋለች። ግን ልክ በቃ እንደዛ ነው። የሆነ የሚቆጭ ነገር አለው በጣም even እንኳን ሞተ ላትመለስ ሄደህ አይደለም በህይወት እያለ የተወሰኑ ቀናትን የተወሰኑ ጊዜዎችን ከእለታት አንዷን ቀን መመለስ ብችል የሆነ ነገር ታስተካክላለህ። ያ ነገር ሁል ጊዜ እዚህ ከእንትን በኋላ የሚጠብቅህ ነገር ነው፣ የሚጠብቅህ ነገር ነው። እና ለሰዎች የምለው ያ ነገር ለሁላችንም ሀቅ ነው። ሁል ጊዜ ትነድማለህ፣ ሁል ጊዜ ለመመለስ ትፈልጋለህ። አንዷን እንኳን ነገር ለማስተካከል ትፈልጋለህ። ሰደቃ በሰጠው፣ ጥሩ በሰገድኩ፣ ኸይር በሰራሁ ማለት አይቀርም፣ ትነድማለህ። እና ይሄ ነዳማ ሀቅ ነው። ይሄ ነዳማ ሀቅ ነው። በቃ በጣም ሀቅ ነው። እዛ አላህ ዘንድ ሀቅ መሆኑን የምታውቀው እዚህ ብን ዱንያ ላይ ሁል ጊዜ ወደኋላ ወንጀል ከሆነ እንዲታበስልህ፣ ኸይር ከሆነ ምነው አዋጥቼ ተሰርቶ ዛሬ ሰው እንዲህ ሲጠቀምበት እኔ እንደው እንትን ባልሆንኩና የምትልበት ጊዜ ይመጣልና እነኛን ሰዎች ሁሉ ማለት ብችል ይህንኑ ነው ብለው ከሚቆጩት እንዳትሆኑ ነው። ከሚቆጩት እንዳትሆኑ የምትሄዱበትን አስቡ ነው። ያን ቀን ገንዘብም ጎሳም ምንም ሰውን አያስጥለውም። ሰው ብልጥ ሰው ማለት ወደ አኼራው የሚያስብ ነው ይባላል። ሁሉም ሰው የሚሄድበት የሚያሳስበው ሰው አላህ ያድርገን። የሚሄድበት የሚያሳስበው ሰው አላህ ያድርገን። እኔ እሱን ነው እመክረው ለሰው። ምንም የምትሄድበትን የማይቀር ነው። አባትህ ሄዷል፣ እናትህ ሄዳለች፣ ዘመዶች ሄደዋል። እድሜ በጨመረ ቁጥር የምታውቃቸው የሄዱ ሰዎች ብዙ ይበዙና በሀያት የምታውቃቸው ሰዎች እያነሱ ይሄዳሉ። መጀመሪያ ብዙ ነበሩ፣ እያነሱ ይሄዳሉ። ይሄ fact ነው። በህይወት ዘመን የምታውቃቸው ሰዎች እያነሱ እያነሱ ነው የሚሄዱት። ብዙዎቹን ሸኝተሃል። ስለዚህ እዛ አትቀርም ማለት ነው። የጊዜ ጉዳይ ነው። ስለዚህ ሰው የሚሄድበት ቦታ የሚያሳስበው ሰው ነው ብልጥ ማለት፣ የሚያሳስበው ሰው ነው ብልጥ ማለት። እና ብቆይ ለእነኝም ሰዎች ይሄንን ነው የምለው ይመስለኝ።
አላህ የሁላችንንም ፍጻሜ ያሳምርልን፣ ኻቲማችንን ያብጅልን፣ የሰራነውን ነገር ይቀበለን፣ ወደፊት የምንሰራውንም ነገር ያግራልን፣ ለሱ ተብሎ የሚሰራ የሚያደርግልን። እንግዲህ የምር አልሞትንም፣ የምር እንሞታለን። ዛሬ እዚህ ጋር ቁጭ ብለን እንዴት ሊሆን ይችላል ብለን imagination ነው የሰራነው። የምሯ ሰዓት ግን ትመጣለች። ያችን ሰዓት አላህ ሁላችንንም ልባችንን እንዲጠብቅልን ዱዓ እናደርጋለን። ተመልካቾቻችን፣ ፍጻሜያችን ያማረ የተዋበ፣ አላህ ፊት ስንቀርብ ደግሞ ራሕመቱን የምንጠይቅበት፣ በራሕመት አይኑ ተንከባክቦ በአርሽ ጥላ ስር አሳርፎ በጀነቱ የሚያቀማጥለን ባሮቹ እንዲያደርገን ዱዓችን ነው። የእኛንም የእንግዳችንንም አላህ ይወፍቀን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።